السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ወደ ዋናው አርስቴ ስመጣ ነቢያትና ዱዓቸው የሚል ይሆናል ማለት ነው። ዱዓና ሰለዋት ትልቅ ማጭበርበሪያ የተፈጸመባቸው ሁለት ትልልቅ አምልኮዎች ናቸው። ዱዓ አማኝን ከከሃዲ የለየ ነው አይደለም? ነው አይደለም? ነው። ከሃዲዎቹ በጭንቀታቸው ጊዜ አላህን ጥርት አድርገው ይለምኑታል። በሰላሙ ጊዜ አላህ ላይ ያጋራሉ። አማኞቹስ ዳኢመን አበዳ አላህን በብቸኝነት ይለምኑታል። ይህ ታላቅ አምልኮ ግን ረሱል ሰለላሁ ዐለይሂ ወሰለም ምን ያሉበት? አዱዓኡ ሁወል ኢባዳ፣ ዱዓ አምልኮ ነው አሉ። ይሄ አምልኮ ከባድ መጭበርበር ተፈጽሞበታል። ምን በማድረግ? ሰው ዱዓ ሲያስብ ገና ምንድን ነው የሚለው? ሽርክ ላይ የወደቁ ሰዎች በተለይ እኛ ወንጀለኞች ነን፣ እኛ ደካማዎች ነን፣ ወልዮቹ ዘንዳ ነው መሄድ ያለብን፣ ሀጃችንን ይልኩልን ዘንድ። የሚፈለገው ምንድን ነው ይሉሃል። ይዘህ አታሻርክ፣ አትለምናቸው፣ ለነሱ አትዋደቅ፣ ቀብራቸው ላይ ሄደህ አትረድ፣ ቀብራቸውን ጠዋፍ አታድርግ ስትለው እኛ እኮ ደካማዎች ስለሆን ወደ አላህ እንዲያቃርቡ ነው ይሉሃል። ያዝልኝ ይሄን ነጥብ። ወንጀለኞች ስለሆን ወደ ማን እንዲያቃርቡን? እነዚህ ወልዮች ወደ አላህ እንዲያቃርቡን ነው ነው የሚሉት በቁጥር አንድነት ወልዮቹም ይሁኑ ተብዬዎቹ ማለት ነው። ወልይ ማን ነው? አላህ ብቻ ነው የሚያውቀው። ወልይ አይደሉም ተራ ሰዎች ናቸው ተብለው የሚታሰቡት የአደም ልጆች ናቸው አይደሉም? የአደም ልጆች ናቸው አይደሉም? ናቸው። ፈራጃችን የሚጠዋ በእኛ መሃል ነብዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ሁሉ ተሳሳች ነው አሉ። ወልዮቹንም ይጨምራል። ወልዮቹንም ይጨምራል። ወልይ ተብዬዎቹ ከእናንተ ውስጥ በላጩ ከስህተቱ ተመላሽ ነው አሉ። ከስህተት ተመለስ እንጂ አንተም ወልይ ነህ፣ ሻህ ቤት አትሂድ። ከዛ ምን ያደርጋሉ? በግ ደህና ቀንድ ያለው እየተጎተተ ጫት ምንድነው ደግሞ የሚሉት? ቡና ምንድነው የሚሏት? ስም አላት እኮ ቀሃ። እሷን ይዘው እንደው ዛሬ ሀጃዬ ይሞላ ወይ ወይም የሸሁ ደግሞ ይባላል። ይሄ ወልይ ተብየው መጅሊሳቸው ሐሙስ ማታ ሐሙስ ማታ ነው ሲባል ሰውየው ሰኞ እንኳን ሀጃ ቢያጋጥመው በእሱ አስተሳሰብ ምንድን ነው እንግዲህ አሁን እቺ ሐሙስ መቼ መታ? እሱ እኮ እዚሁ ሊፈጽመው የሚችለውን ነው እኮ ለምኖ ጌታው። እመጣበታለሁ አንቀጾቹ። ለሐሙስ ማታ በግ ተራ ተሂዶ ደህና ቀንድ ያለው ተመርጦ ቡናዋ በነጭ ጥምጣም ተጠምጥማ ቄጤማ ከቄጤማ ተራ ተገዝቶ ጫት ተገዝቶ ሰዎቹ ቤት አጎንብሰው አላህ ያ አዩሃ ለዚነ አመኑ ኢርካኡ አጎንብሱ ያለው ለማን ነበር? ለአላህ ነበር። አጎንብሰው ከዛ ቁርስ ጀባ፣ ቀሃ ጀባ፣ ቀንበጥ ጀባ፣ በርከት አለ ነቢ ጀባ ብለው ጎንበስ ብለው ይሰጡታል። ዱዓ አድራጊ ተብየው ምን ይላል? እኛ ያልነው ይሁን ይላል። አሚን ይላል። መቼ? አሁን። አዑዙ ቢላሂ ሚነ ሸይጣን ረጂም። ዱዓ ካደረግን በኋላ ዛሬ ይስጠን ነገ ይስጠን መቼ መሰጠት እንዳለበት በላጩና አዋቂው ማን ነው? ረበል ዓለሚን ነው አይደለም? ደግሞ ምን ይሉታል? ጎንበስ ብለህ ተቀበል ይባላል። ይኸው በዱንያ ሲያንበረክኩት ጎንበስ ብለህ ተቀበል፣ ሀጃውን ሊያስሞሉለት ነዋ። ይጎነበሳል። ቃም ቃም ያደረጉና ውሃ ተጎመጥምጠው ሲሉ በረካችሁ ይትረፈን ብሎ የጫት ቱፍታ ሰውነቱን አሽቶ አሽቶ ይሄ ሁሉ ዱዓ የሚባለውን ታላቅ አምልኮ ምን ስለተፈጸመበት ነው? መፈንቅለ መንግስት እንደሚሉት መፈንቅለ ዱዓ ስለተፈጸመበት ነው። ዱዓ ለማድረግ ማንንም አትፈልግም። አረብኛ መቻልም አይጠበቅብህም። ቋንቋዎች ሁሉ የሱ ናቸው። ቋንቋዎች ሁሉ የሱ ናቸው። ቶ የተናገርከው ኢነሁ ማን አላህ አሊሙን አዋቂ እኮ ነው። ቢዛቲ ሱዱር ልብህ ውስጥ ያለውን አሁን እዚህ የተቀመጥነውን ሁላችንም ንያችንን ያውቃል። ቶ ምንናገረው ምን ሰማው ያዕለሙ ሲረ ድብቁን ወአኽፋ ገና ለወደፊት የሚመጣውንም ያውቃል። ከእውቀት ራቅንና ግን ምን ሆነ? አላህን ትተን እሾሆችን ማምለክ ተያዘ። እሾሆቹ የእውነት ሸህ ቢሆኑ ኖሮ ከአላህ ውጭ ሰው ሲተናነስላቸው መተናነስ የሚገባው ለአላህ ነው። እኔ ጋር ከመጣችሁ ዒልም ላቅራችሁ እንጂ ለእኔ እንዲህ አትጎናበሱ። ሀጃህን እንዲሞላልህ ነው እንዲህ ብለህ ጌታህን ለምነው፣ ዞር በል ወደዛ ቤተሰብህን ተንከባከብ ብለው ነበር መመለስ የነበረባቸው። ላኪን አይሰሩም። ታላቁ ነቢይ ሰርተው ተሸክመው ሰለዋቱላሂ ዐለይሂ ወሰላሙ ሲያሳዩን አርአያችሁ ነው ተከተሉት እንዳልተባል እነዚህ ሰዎች አንድ ቀን ስራ ሰርተው አያውቁም። ከስፖንጅ ይለሰልሳል እጃቸው። ጫት ተቀንጥሶ ይመጣላቸዋል። ሁሌ ይታረድላቸዋል። አስደንጋጩ ከእናንተ ውስጥ በላጩ ለቤተሰቡ መልካም የሆነ ነው ብለው ሲያበቁ ረሱል ሰለላሁ ዐለይሂ ወሰለም ለቤቱ ስጋ የማያርደው ሰውዬ ሸሆች ጋር መውሊድ አለ ብሎ በግ እየነዳ ይሄዳል። በግ ስለሆነ ማለት ነው። ከኢብራሂም መንገድ ያፈገፈገ ምንድን ነው? በግ ነው አይደለም? ومن يرغب عن ملة إبراهيم إلا من سفه نفسه። ከኢብራሂም ዓለይሂ ሰላም መንገድ ቂል የሆነ እንጂ አያፈገፍግም አለ አላህ። ሚስቱ የምትበላው አጥታ ፕሮቲን አንሷት ተጣማለች። ሚስቱን አያበላትም። ልጆቹ ስጋ አምሯቸዋል፣ አያበላቸውም። የእሱ ጀግንነት ለውጭ ሰው ነው፣ ያው ሰይጣን አምላኪ ለሆኑ ሰዎች። ከየት ነው የሚቀደመው? ከራስ በላይ ንፋስ ይባላል አይደል? የኔ ቤተሰቦች ማለት የራሴ የኔ የምላቸው ናቸው አይደሉ? እናቱን አይዘይርም። ቦረና ድረስ በእግሬ ሄጄ እመጣለሁ ስለት አለብኝ ይላል። ስለዚህ ዱዓ አምልኮ ነው። ዱዓን ከማን እንማር? ይሄ በየሀድራው ቤት እኛ ያልነው ይሁን እየተባለ መጮህ አይደለም። ጫት እየቃሙ መወራጨት አይደለም። ዱዓን የሚያስተምረን ረበል ዓለሚን ነው። በቁጥር አንድነት ሱረቱል ፋቲሃ ላይ አልሐምዱሊላሂ ረቢል ዓለሚን፣ ይሄ ራሱ ዱዓ ነው። ከዱዓ ሁሉ በላጭ አልሐምዱሊላህ ነው። ከመጠየቅ በፊት ታመሰግናለህ። አላህን ማወደስ ይባላል። ዱዓ በሁለት ይከፈላል። ዱዓኡል መስአላ ወዱዓኡል ዒባዳ። አላህን የምትጠይቅበትና አላህን የምታመልክበት ከአምልኮ ውስጥ ነው። አላህን ማወደስ አራሕማን ራሂም በስምና በባህሪያቱ ለመንከው። ማሊክ የውም ዲን የፍርዱ ቀን ባለቤት መሆኑን መሰከርክ። إياك نعبد ቃል ገብቻለሁ፣ አንተም ብቻ ነው ማመልከው። وإياك نستعين በአንተ ብቻ ነው የምታገዘዋል። ከዛስ ትልቁ ዱንያ ላይ የሚያስፈልገን መመራት ነው። اهدنا الصراط المستقيم ዱዓ ነው አይደለም? ዱዓ እኮ ነው። የሚያስተምረን ማን ነው? ረበል ዓለሚን ነው። ሸህ ተብዬዎች ቤት ስትሄድ ምንድን ነው ያለው? ካቻማሊውን ጀባ፣ ሰው ያልደረሰበት መድረስ ጀባ። ምን ያደርግልኛል? ምን ያደርግልኛል ሰው ያልደረሰበት ብደርስ? ነቢያቶቹ በሄዱበት መንገድ ልሂድን እነሱን ተከትዬ ቀብሬ ይስፋልኝ ጀነት ልግባ እንጂ ምን ያደርግልኛል? የሁሉ ካቻማሌ ኮተት ማለት ነው። ይሄንማ እኮ እየበላሁ እየጠጣሁ ነው አይደለም? ካፊሩም እየበላ እየጠጣ ነው። የሚለመነው ኢማን አይደለም። እንዲህ አይነት ቦታዎች ላይ ዒልም አይደለም የሚሰጠው። ስለዚህ إياك نعبد وإياك نستعين اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን። صراط الذين أنعمت عليهم የነዛ አንተ ጸጋህን የዋልክባቸው የሆኑትን መንገድ ምራኝ። غير المغضوب عليهم ولا الضالين አሚን እንጂ ያልተቆጣህባቸው የሆኑትን በእውቀታቸው ማይሰሩትን የጠመሙ የሆኑትን መንገድ እሱን አልፈልግም፣ ምትመራኝ ይሄን ነው። ይኸው ይሄን ዱዓ ያስተማረን ማን ነው? ረበል ዓለሚን። ስለዚህ ዱዓ አደራረግ ራሱ የምንይዘው ከየት ነው? ከአላህ ቃል ከቁርአን። ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አላቸው? ወቁል በል አንተ ውድ ሰው ሰለዋቱላሂ ዐለይሂ ረቢ ጌታዬ ሆይ ዚድኒ ኢልማ እውቀትን ጨምርልኝ በል። ስለዚህ ታላቁ ዱዓን አስተማሪያችን በቁጥር አንድነት አላህ ነው። ከዛ በመቀጠል መልእክተኞቹ የሰው ልጆች አባት አደም አለይሂ ሰላም ታስታውሳላችሁ፣ ጀነት ውስጥ ነበር የመጀመሪያው መኖሪያቸው። ስህተት ተሳሳተ። ሲሳሳት ዛሬ በዚሁ አስረግጬ መናገር የምፈልገው ሰዎች አላህን አለማወቃቸው ነው በወንጀላቸው ላይ ወንጀል እንዲደርቡ ያደረጋቸው። ሰው ሆኖ ወንጀል ማይሰራ የለም ብለናል። አደም ተሳሳተ አለይሂ ሰላም። ሲሳሳት ረበና ጌታችን ሆይ ጨረሰ። ዘለምና በድለናል፣ አንፉሰና ነብሶቻችንን፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ እንሆናለን እኮ ሚነል ኻሲሪን ከከሳሪዎች። አላህ ማረው አልማረው? አላህ ከኛ የጠየቀው ምንድን ነው? ተመለሱ እምራችኋለሁ። ወኢኒ እኔ እኮ አለ ለገፋሩን መሐሪ ነኝ ሊመን ታብ ለተመለሰ አለ። ዛሬ ሰው ምን ያደርጋል? ወንጀል ሲሰራ ሰይጣን ይጫወትበታል። ምን ብሎ ሊሰግድ ሲመጣ አንተም ብሎ ሰጋጅ።
እንትን የሰራሽውን አሁን ምናምን ይለዋል። ሰይጣን በደም ስራችን አይደል የሚሄደው? ከዛ ተስፋ ይቆርጡና ምን ይላሉ? ለነገሩ ልክ ነው፣ የምን መጫወት የሚገምቱት ምን ስለሆነ በቃ የሚሰግድ ሰው ወንጀል ማይሰራ ብለው ስለሚገምቱ ሰይጣን ተጫውቶባቸው መጨረሻ ላይ ፍልስፍና ውስጥ ከቷቸው ከአላህ አምልኮ ይርቃሉ ሙሉ ለሙሉ። ሰራህ ወንጀል ተመለስ ዛሬውኑ። አላህ ራሱ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ሲነግሩን ባሪያው ወንጀል ይሰራል አለ። ከዛ አላህን ማረኝ ይለዋል። አላህ ምን እንደሚል ብቻ ስማ። የሚምረው ጌታ እንዳለ አውቆ ተመለሰን ምሬዋለሁ ይላል። አንዴ ብቻ ነው እንዳትል፣ አሁንም ወንጀል ይሰራል፣ ማረኝ ይላል። አሁንም አላህ ምን ይላል? የሚምረው ጌታ እንዳለ አውቆ ማረኝ አለኝ፣ ምሬዋለሁ ይላል። ሁለት፣ አይ ሁለት ጊዜ ብቻ ነው እንዳትል፣ ሶስተኛም ጊዜ ተባለ። ምን ትፈልጋለህ? የምን ተስፋ መቁረጥ ነው በአላህ እዝነት ላይ? አላህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا በላቸው ለባሪያዎቼ እነዛ በነፍሶቻቸው ላይ ድንበር ያለፉ ለሆኑት አላህ ሁሉን ወንጀል ይምራል፣ ተስፋ አትቁረጡ በላቸው። ስለዚህ ከኛ ተስፋ መቁረጥ አይገባም። ለአላህ መልካም ስምና ባህሪያቶች አሉት። ራሱ ነገረን። ምን ሲል? ولله ለአላህ الأسماء الحسنى መልካምና የተዋቡ ስምና ባህሪያቶች አሉት። فادعوه بها በእሷም ለምኑት አለ። ያ አላህ፣ አላህ የስሞቹ ሁሉ መመለሻ ነው። ቅድም ተናገርኩ አይደል? ምን ብዬ? አላህ በትግርኛ ይሰማል፣ እንዳይገርምህ። አረብኛ ካልቻልክ አትፈላሰፍ፣ ግጥም የሚመታ ነገር ለመግጠም በምታውቀው ቋንቋ አማርኛ ይሰማል፣ ኦሮምኛ ይሰማል፣ ጉራግኛ ይሰማል፣ ስልጥኛ ይሰማል። ትልቁ የሚቻለው ቢቻል ማለት ነው ዲንን ተምሮ በአረብኛ ዱዓ ማለት ነው በላጩ። ከዛ ውጭ ሽርክ አይሁን፣ በወንጀል አትለምን እንጂ አላህን በፈለግከው ቋንቋ ለምን። وقال ربكم ጌታችሁ አለ። ማን? አላህ። ادعوني ይሄ ለኛ ነው፣ ለምኑኝ፣ أستجب لكم ይሄ ለማን ነው? ለሱ ነው። እኛ መለመን ይጠበቅብናል፣ እሱ መልስ ይሰጣል። እሱ መልስ ይሰጣል። ቀጠለና አላህ ምን አለ? وإذا سألك عبادي عني ባሪያዎቼ ስለ እኔ በጠየቁህ ጊዜ فإني قريب እኔ ቅርብ ነኝ በላቸው። ምን አይነት ቅርብነት? በዛቱ ከፍጡራን ሁሉ በላይ፣ ከሰባት ሰማይ በላይ፣ ከአርሽ በላይ ነው አይደለ? أجيب አለ መልስ እሰጣለሁ። دعوة الداع የተጣሪን ጥሪ፣ إذا دعان በጠራኝ ጊዜ፣ فليستجيبوا لي እሺ ይበሉኝ፣ وليؤمنوا بي በእኔ ይመኑብኝ፣ لعلهم يرشدون። ምን ትፈልጋለህ? ሰም የለው ወርቅ የለው ምንድነው የፈለገበት? ግልጽ ነው አይደለም? ይሄ የጎጃም የጎንደር የሚባል አማርኛ ይፈልጋል። ይሄ ይፈልጋል፣ ሰምና ወርቅ ይፈልጋል። ለምን መልስ ይሰጥሃል። ብቻ አንተ ለምን፣ አትቸኩል። በምን አይነት መንገድ መልስ እንደሚሰጥ ነቢዩ ሰለላሁ ዐለይሂ ወሰለም ይነግሩናል። አንድ ባሪያ ዝምድናን በመቁረጥ ላይ ወይ ወንጀል በመስራት ላይ እስካለመነው ድረስ አላህን፣ አላህ ከሶስት ነገሮች በአንዱ ይመልስለታል ዱዓውን አሉ። አንደኛ የመጣበትን ፈተና ይመልስለታል አሉ። ይሄ ራሱ ትልቅ ነገር ነው አይደለም? ነው አይደለም? ሁለተኛ የጠየቀውን መልካሙ ከሆነ፣ መልካማችንን የሚያውቀው ማን ነው? አላህ ነው። ስለሚያዝንልን ከእናት ከአባት በላይ የሩቁንም አዋቂ ስለሆነ እኛ እንለምናለን። ሚጎዳን ከሆነ ምን ያደርግልናል? ያነሳልናል። ሚጠቅምህ ከሆነ ስትጠይቀው በትክክለኛው ሰዓት ከሆነ ይሰጥሃል። ሶስተኛስ ከስሬ ቀራለሁ አትበል፣ ለአኼራ ያስቀምጥልሃል። ስለዚህ ዱዓው ተቀባይነት አገኘ አላገኘም? ዛሬ ግን ሰዎች ምን ይላሉ? ምን ብለምነው ብለምነው ጠብ አላለልኝም፣ ወደ ፈጣኑ ልሂድ ይላሉ። ወደ ጠንቋይ ቤት እኮ ነው። በዛ በድርቁ ዘመን አላህ ድጋሚ ከሀገራችን ላይ ድርቅን ያጥፋ። በዛ በድርቁ ዘመን ወሎ ላይ ሲባሉ ከነበሩት የሽርክ መንዙማዎች ውስጥ እሾሁ ሸህ ተብየው ምን ይላል? ሌላውም በጮማ እኛም በጎመነ። አላህ እንደዚህ ይባላል? አላህ እንደዚህ ይባላል? አልተረዳችሁም? አላህ ጌታችን ሁሉን ነገር ያሟላልን ጌታ ምን ይሉታል? አረ ምን ነው፣ አረ ምን ነው የበደል መሰለኝ፣ ሌላውም በጮማ እኛም በጎመነ። አላህ ምን አለ? لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد።
ብታመሰግኑ ይጨመርላችኋል፣ ብትክዱ አያያዜ ይበረታ ነዋል። ስለዚህ የአላህ ስምና ባህሪያትን ይዘን ትርጉማቸውን እንወቀው። እመጣበታለሁ፣ አርስቶች አሉ። እነዚህን ተግባራዊ ልናደርግ ይገባናል ማለት ነው። ሶስተኛ ነቢያቱን አላህ የላካቸው ለህዝቦቻቸው አርአያ እንዲሆኑና እንድንከተላቸው ነው። ከማንም በላይ አላህን የሚያውቁት እነማን ናቸው? እነሱ ናቸው። የአላህ ስሞችና መገለጫዎችን በአግባቡ ማወቃችን ለምን ይረዳናል? ዱዓ ራሱ የትኛውን ብለን እንድንመርጥ ይረዳናል። ለምሳሌ ብዙ ሰው ስለ ሌለተል ቀድር ሲወራ አላህ ሌለተል ቀድርን ይግጠመኝ ይላል። ይላል አይልም? خير من ألف شهر መባሉን ብቻ እንጂ ያየው ቢያገኛት ራሱ ለይለተል ቀድርን ምን ማለት እንዳለበት ምንድን ነው እዛ ውስጥ የሚባለው ትርጉሙ አልገባው። ጥያቄው አላህ ከማረን ካዘነልን ምን እንሆናለን? ንገሩኝ። አላህ ከማረን ካዘነልን ጀነት እንገባለን አንገባም? ለይለተል ቀድር የተፈለቀበት ደረጃው ራሱ ውድ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የምእመናን እናት አለች። እነሱ እኮ ጠይቀውልን ጨርሰዋል። ቢድዓ አያስፈልገንም። ምን አለች? ለይለተል ቀድርን ባገኝ አለች። ማን? አይሻ። ምን ላድርግ አለቻቸው። እሳቸው ምን አሉ? ቁሊ በይ፣ አንድ መስመር እኮ አትሞላም። አላሁመ አላህ ሆይ ኢነከ አንተ እኮ አፉውን ይቅር ባይ ነህ፣ ቱሒቡል አፍወ ይቅር ማለት ትወዳለህ፣ ፈአፉ አኒ ይቅር በለኝ። ይሄን ነው በይው የተባለው። አሁን እስቲ እንድገመው። አላሁመ ይሄ ምንድን ነው? አላህ ጌታችን ነው አይደል? ኢነከ አንተ እኮ አፉውን፣ ይሄው አልአፉው የሱ ስም ነው አይደለም? ስምና ባህሪያቶቹን ማወቅ ይጠበቅብናል አላልንም? አፉውን ይቅር ባይ ነህ፣ ቱሂቡል አፍወ ይቅር ማለት ትወዳለህ። ይወዳል አይወድም? ከዛስ ይሄው በስሞቹ ጀመር፣ ባህሪያቱን ጠቀስን። ከዛስ ፈአፉ አኒ አኒ ደኢፉን ወምስኪኑን፣ ደኢፍ ነኝ ምስኪን ነኝ፣ አንተ ካላዘንክልኝ ካልማርከኝ ስለምጎዳ አምላኬ ነህ፣ የውብ ስምና ባህሪያት ባለቤት ይቅር ባይነህ፣ ይቅር ማለት ትወዳለህ፣ እኔ ወንጀለኛ ባሪያህን ይቅር በለኝ። ይሄ አሁን ሼኪ ቤት መሄድ ያስፈልገዋል? ለዚህ ቀላል እኮ ነው። ይሄ ሌላ ቦታ መሄድ ለሰዎች መተናነስ ያስፈልገዋል? ቀላል እኮ ናት። ስለዚህ ይቺን አንድ ብለን እንያዝ ማለት ነው። ሌላው በመልካም ስራዎቻችን አላህን መለመን ራሱ አምልኮ ነው። የሶስቱ ሰዎችን ታሪክ ታስታውሳላችሁ። ዋሻ ውስጥ ገቡ፣ ዝናብ ዘንቦባቸው። ከዛ በኋላ ትልቅ ቋጥኝ መጥቶ የዋሻውን በር ዘጋው። ምን አሉ? እዛው ሆነው ላላህ ብለን የአላህን ፊት ፈልገን የሰራናት ስራ ብቻ ነው ነጃ የምታወጣን አሉ። እዛው ቀልጠው ሊቀሩ ነበር። ቢጮሁ ማንም አይመጣላቸው። ድንጋዩን ለሶስት ደግሞ ገፍተው መክፈት አይችሉም። ምን አለ አንደኛው? አላህ ሆይ እናትና አባት ነበሩኝ፣ ህፃናት ልጆችም አሉኝ። እናትና አባቴን ወተት ሳላጠጣ ወደ ልጆቼ አልሄድም ነበር። አንድ ቀን ከስራ አርፍጄ መጣሁ አለ። አባትና እናቴ ተኝተው ጠበቁኝ። ልጆቼም ወተት እንድሰጣቸው ጠሩኝ። ቤተሰቦቼን ላለመቀስቀስ አፈርኩ አለ። ድፍን ሌሊት ቆሜ ያደርኩ። ያቺን ቀን ያቺ የሰራኋት ስራ ያንተን ፊት ፈልጌ ከሆነ ዛሬ ካለንበት መከራ አውጣን። ተመልከት፣ ኢኽላስ ተውሂድ ሁለት ሀገር ነጃ ያወጣሃል። ዛሬ እንዲህ ከተዘጋው ዋሻ የሚቀጥለው ዓለም ያቺን ቀጭን ከሰይፍ የሰላች ከፀጉር የቀጠነች ሲራጥ ያሻግራል። ኢኽላስ አይናቸው እያየ ፈቀቅ አለላቸው። ከወንጀልም የራቅ ነው። አላህን ፈርተን ከሆነ ልክ እንደዚሁ ካለንበት መከራ እንወጣለን። ምን አለ? ዘመዴ ነበረች፣ ለፋሂሻ ለዝሙት ፈልጋት ነበር፣ እምቢ አለች። ተቸግራ መጣች፣ ገንዘብ ተበደረች። ከዛም ሊፈጽም ሲል ምን አለ? አላህን ምትፈራ ከሆነ በሐቁ እንጂ እንዳትነከው አለችው። ተቀራርበው ሲያበቁ ወደ ኋላ አለ። አላህ ሆይ ያን ቀን ይሄን ተግባር የተቆጠብኩት አንተን ፈርቼ ከሆነ ዛሬ ካለንበት ነጃ አውጣ። ስለዚህ ለሱ ፊት ብለን የምንሰራቸውን ስራዎች እንፈትሽ። የእውነት የሰራ ነው ካለ ስንት ጭንቀት አለብን። ከነዛ ጭንቀት ለመውጣት ያንን አንስተን አላህ ሆይ ያን ቀን እንዲህ የሰራሁት ለአንተ ብዬ ከሆነ ዛሬ ካለንበት ጭንቀት አውጣን እንበል ማለት ነው። ሌላው እውን ጫት የዱዓ መሳሪያ ነውን? ሰዎች ምን ይላሉ? መውሊድ ያወጣውን ተወው ይላሉ። መውሊድ ያወጣውን ተወው፣ የእሱ አጅር ተቆጥሮ አያልቅም ይላሉ። ተመልከት፣ በአላህ ዲን ላይ ሲቀጥፉ ጫት የተከለው ሰው አሉ። ጫት ላይ እቺ ቅጠሏ አለች አይደል? እቺ አንዷ ቅጠል አንዷ እሷ ክርክር ክርክር አላት አይደለ? ውስጧ ጎን ጎኗ በክርክሩ ልክ አጅር አለው። ይህን እየተባሉ ይመስላል እኮ ጎጃም የጤፍ ሀገር ነው የተባለውን እንዳለ የጫት ሀገር ያደረጉት። አገራችን ላይ እውነት ለህዝቡ ከታሰበ ህዝቡ አሁን ትልቁ ችግሩ ምንድን ነው? 100 ሚሊዮን መግባታችን አንድም ቀን ችግር ሆኖ አያውቅም። 200 ሚሊዮን ብንሆንም ችግር የለም። አላህ ለእህል ያበቀለውን ያገራውን መሬት ግን ይሄን አደንዛዥ ቅጠል ይተክሉበታል። ሰው የሚበላው አጥቷል። ስንዴ የሚተከልበት የነበረው ለዳቦ፣ ለፓስታ፣ ለስንት ነገር ምርት የነበረው ሰዎች ይሄን አደንዛዥ ትውልድ ገዳይ ዲን አጥፊ የሆነ ቅጠል ይተክሉበታል። አስገራሚው ጭራሽ ለዱዓችን ደግሞ ጫት መሳሪያው ነው። መጀመሪያ ምን ይላሉ? ራምሳ ሞቅ እስኪ፣ ከዛ አርሂቡ ነቢ፣ መርሃባ ነቢ። ያን ያህል ሰዓት 3 ሰዓት ምናምን በጫት ያሳልፋሉ። ችግራቸው ገንዘብ ነው፣ ገንዘብ ያጠፋሉ። ተመልከት የጅል ስራ። ዱዓ የሚያደርጉት ለገንዘብ ነበር፣ ለዲን አልነበረም። ገንዘቡም ግን በጫት ከጠፋ እንዴት ብለህ ታገኘዋለህ? ስለዚህ ጫት ሲጀምር ከእስልምና ጋር በፍጹም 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 አይገናኝም። ስንቶችን ቢያሳብድ ጊዜያቸውን ቢያጠፋ አገር ቢያወድም እንጂ ጫት ኸይር ኖሮት አያውቅም። ሌላው ዱዓ ጩኸት አይፈልግም። ዛሬ ሰዎች እንደሚሰሩት ይሄ እኛ ያልነው ይሁን መርሃ አሚን በሉ ምናምን እየተባሉ መጯጯህ እንደ ዱርዬ፣ ይሄ የዱዓ ጭራሽ ጭራሽ ከመስፈርቶች ውስጥም አይደለም። በል እንዲያውም ዱዓውን ተመላሽ ቢያደርገው እንጂ። አላህ ምን አለ? ኡድዑ ረበኩም፣ ጌታችሁን ለምኑት፣ ተደሩአን ወኹፍያ፣ በድብቅ ተዋርዳችሁም ለምኑት አለ። ኢነሁ ላ ዩሂቡ ልሙዕተዲን፣ እርሱ ወሰን ኃላፊዎችን አይወድም አለ። ቀጠለና አላህ ምን አለ? واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين። ጌታህን በሚስጥር ተዋድቀህና ፈርተህ ከጩኸት በታች በሆነ ቃል በጠዋትም በማታም አውሳው፣ ከዘንጊዎችም አትሁን ይላል። ስለዚህ መጮህ በዱዓ አያስፈልግም። አሁን ወደ ነቢያቶቹ እንምጣና ዱዓ ቁርጠኝነት ይፈልጋል። ሲጀምር ይቀበለኝ ይሆን ወይ ብለህ እየተጠራጠርክ አይደለም ዱዓ የምታደርገው። ምክንያቱም إن الله على كل شيء قدير፣ አላህ ሁሉም በማድረግ ላይ ቻይ ነው። ታሪክ ወደ ኋላ ልውሰዳችሁ። የዘከርያ ዓለይሂ ሰላም ታሪክ። ቆራጥ ዱዓ አደረገ፣ ቆራጥ መልስ አገኘ። ለሰው የሚከብድ፣ እሱ አርጅቷል፣ ሚስቱ አርጣለች፣ ምትክ ልጅ ግን ፈለገ። መቼ? በዛ እድሜ ቁርጥ ብሎ አንተም በመለመኔማ አንድ ቀን አፍሬ አላቅም አለ። ይኸው እኛም እንዲህ ነው ልንል የሚገባው። ታሪኩን ላንሳው። ካፍ ሃያ አይን ሷድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا። ይህ ጌታ ባሪያውን ዘከርያን በችሮታው ያወሳበት ነው። ጌታውን የሚስጥርን ጥሪ በተጣራ ጊዜ አስታውስ አለ። ጌታዬ ሆይ እኔ አጥንቴ ደከመ፣ ራሴም በሽበት ተንቀለቀለ። አንተም በመለመኔ ጌታዬ ሆይ ምንም ጊዜ እድለቢስ አልሆንኩም። እኔም ከበኋላዬ ዘመዶቼን በእርግጥ ፈራሁ፣ ሚስቴም መካን ነበረች። ስለዚህ ካንተ ዘንድ ለእኔ ልጅ ስጠኝ፣ የሚወርሰኝ ከያዕቁብ ቤተሰቦችም የሚወርስ የሆነ ልጅ ስጠኝ፣ ጌታዬ ሆይ ተወዳጅም አድርገዋል። ሀጃውን ጥቅልል አድርጎ ቢነግሩት ለሚሰማው መልስ ለሚሰጠው ምንም ለማይከብደው አላህ ለሚገባው ሰጠ። አላህ ምን አለው? يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። ዘከርያ ሆይ እኛ በወንድ ልጅ ስሙ የህያ በሆነ ከዚህ በፊት ሞክሼ ባላደረግንለት እናበስርሃለን አለው። ስሙን አውጪው አላህ ነው። የጠየቀው ልጅ ነው። ሰው ነበር አይደል? ለሰው ልጅ ለልጁ ስም የሚያወጣው አላህ ስም አውጥቶ ላከለት፣ ነቢይ አደረገለት። እሺ እኛ የት ነው ያለነው? አላህን በማወቅ ላይ። ልጅ ሲፈልጉ ሰዎች የት ይሄዳሉ? አሳዛኙ እኮ ዛሬ እስልምና የተዋጋው ነገር በጠቅላላ የእስልምና አካል ተደርጎ መወራቱ እንደው አንጀት ይቆርጣል። በመጽሐፍ ደረጃ ተጽፎ ምን ይላል? የደግየው ነው የምናምን ሸህ እሳቸው ዘንድ ልጅ ቢያምራት ልጅ ሰጧት ይላል። ኩፍሩን ራሱ ስማል።
ልጅ ላማረው ልጅ የሚሰጠው አላህ ሆኖ ሳለ ልጅ ቢያምራት ልጅ ሰጧት። አወላለዱን ደግሞ ይልኝ የደግየው ሸህ ጋ ልጅ የጠማት ሴት ሄደች አሉ። በመጽሐፍ ተጽፎ እኮ ነው፣ በወሬም አይደለም። አንዋር መስጂድ እየተሸጠ እኔ ልጅ የለኝም ስትላቸው የሚቅሙትን ጫት አውጥተው በአፈር ለወስ ለወስ አድርገው ምንድነው መቀነቷ ላይ ቋጠሩላት። የሚቀጥለው ዓመት ልጅ እየሳምሽ ትመጫለሽ አሏት። ከቤት ስትወጣ ከነጠላው ላይ ያለውን አውጥታ ድንጋይ ስር አስቀምጣው ሄደች። በአመቱ እያለቀሰች መጣች። ምን ያስለቅስሻል? ማይበጅሽ ያልቅስ። መች ልጅ ለመሳም አደለኝና ከጌታቸው ጋር እሰጥ አገባ ያዙ ይላል። እሰጥ አገባ ማለት ምን ማለት ነው? ሰፋጣ ይሉታል የአዲስ አበባ ልጆች። አላህን እንትን እንደ መፎካከር ነገር ሆኑና ሀድራው ሲፋፋም ይላል በመጽሐፍ ወጡና ከቤት አምና ሴትየዋ ድንጋይ ስር አስቀምጣ የሄደችውን የጫት እሽትና የአፈር ቁንጥር ከዛ ስር እምቦቃቅላው እምብርቱ እትብቱ የተቆረጠ ልጅ ይዘው በኩታቸው ጠቅልለው ይዘው አመጡና ሰጧት። ኡመተል ኢስላም ይሄን የኩፍር ተረት ተረት እየሰማ ካለበት መከራ ይወጣል። እንዲህ አይነት ወሬ ሲወራ ምን ይባላል? አላሁ አክበር፣ ከበረካቸው ይትረፈን። አረጣኑን በደንብ አጭሱት። እንደዚህ ይወዛወዛሉ፣ ይወዛወዛሉ፣ አይወዛወዙ? ደግሞ እንዲህ አይነቱን ተረት ተረት ሰሂህ ነው ደኢፍ ነው የለም። ስለ አላህ ስምና ባህሪ አላህ ከአርሽ በላይ መሆኑን ኢማሙ ሙስሊም ሰሂሃቸው ላይ ዘግበውት እያለ ደኢፍ ነው ይላሉ። እንዲህ አይነቱን ደኢፍ የሆነ ታሪክ ደግሞ ምን ይሉሃል? ልባችሁን ይክፈትላችሁ ይሉናል። አራ ይከፈት። ይሄን ኩፍር ለመጠጣት ባለበት ይቆይልኝ። ቀጥል። ሻህሊ ጎንደር ተብየውን አስመልክቶ ደግሞ ምን ይላሉ? የጌታ ስጦታ ስፍር ቁጥር የለው ስፍር ለሻህሊ ጎንደር አድሎት ነበር። ባለመነጸር ለካ ለበረካው ያህል ጥቂት ልናገር። አንዲት ላም ኮሬብ ላይ ጌታው ሻህሊ ጎንደር የሚሉት ሰውዬ የት ነው የነበረው? ጎንደር። አንዲት ላም ኮሬብ ላይ፣ ኮሬብ ደግሞ ወሎ ናት። ጎንደርና ወሎ ርቀታቸውን ይዩት። አንዲት ላም ኮሬብ ላይ ስትበላ ሳር፣ ሳር አወቃችሁ? Grass ቢሉት በእንግሊዝኛ፣ እሱን ስትበላ እላይዋ ላይ ወጥታ በእናቱ ቀብር፣ በሻህሊ ጎንደር እናት ቀብር ላይ አንድ ላም እዛ ላይ ወጥታ ሳር በላች። አሁን የሚሰራውን ልናይ ነው። ጎንደር ሆነው አዩዋት። የሚያጅብ ነገር፣ አቤት ውሸት! ጎንደር ሆነው እሺ፣ ተዛ ተቆጡና ሻህሊ ጎንደር። ለዚህ እኮ ነው ምን የሚሉት፣ አረ ካሉበት ሆኖ ይሰሙናል እኮ፣ አረኛ ስለ ወልዮቹ ክፉ አናወራ፣ እቺ እኮ የሻህ አንበሶ ዶሮ ናት። አረ የሆነ ነገር እንዳታ ዶሮ እየፈራ የሚኖር ህዝብ። ተዛ ተቆጡና ሻህሊ ጎንደር ሆዷን ቢሏት ሞተች። ወርውረው ጢጠር ጠጠር ወርውረው ከጎንደር ወሎ ላይ ምንም አታውቀው ለሰው ልጅ ያው ወተት የምትሰጠውን ላም ገደሏት። ታሪኩ እውነት ከሆነ ሸህየው ነብሰ ገዳይ ናቸው አይደሉ? ይልቁንስ ሙስሊሞችን መከራ ያበሉትን አጼዎች ለምን በከራማቸው በድንጋይ እንደዛ አይነት ሚሳይል ወርውሮ አይገልም ነበር? ወንድ ከሆነ ማንም የማይክደው ሙስሊሞች በአጼዎቹ ስንት መከራ ደርሶባቸዋል አልደረሰባቸው? የእነሱ ጀግንነት ላም ላይ ነው። ያውም ወተት የምትሰጠው። እንዲህ አይነት ወሬ ሲወራ አረ ሻሊ ጎንደር፣ አረ ጌታው ደህና አድርገው እንደው ጠረቀሷት። እሳ ምን ባረገች ይቺ ላም? ላም የሚገድል ጀግና አላየንም፣ አውሬ እንጂ። እውነት ከሆነ ብያለሁ። አስገራሚው አሁን ምን ይባላል? ሚያዝያ 2 እያሉ ጎንደር ላይ ምን ያደርጉለታል ለዚህ ግለሰብ? የሻህሊ ጎንደር ነው እየተባለ አጊሱና ተመልከት፣ ገውሱ አልዩል ጎንደሪ ይላሉ። አጊሱና ካለንበት ጭንቅ አውጡን። ገውሱ የጭንቅ ገላጋይ የሆናችሁት አልዩል ጎንደሪ፣ አንተ አሊ ጎንደሪ በመባል የምትታወቀው ሆይ። ኩፍር ነው አይደለም? ሽርክ ነው አይደለም? እስቲጋሳ የሚለመነው ማን ነው? ረሱል ሰለላሁ ዐለይሂ ወሰለምን በድር ላይ እጃቸውን አንስተው ሙጥኝ አሉት። አለቀ። ዛሬ ድል ካልሰጠህን አለቀልን አሉት። አላህ ምን አለ? إذ تستغيثون ربكم ጌታችሁን ሙጥኝ ባላችሁት ጊዜ በለመናችሁት ጊዜ فاستجاب لكم መለመን አይደል የሚጠበቀው ያለው ራሱ فاستجاب لكم መልስ ሰጣችኋል። ቀጠለና ደግሞ ሌላ ኹራፋታቸው ላይ ምን ይላል? የሂዲ ሸህ ደግሞ ጋላቢው ነብር በሌለበት ሀገር ላይ ነብር ይጋለባል ይሉ። ኢትዮጵያ ውስጥ ነብር አለ እንዴ? አነር ምናምን ሌሎቹ ዘሮች ይኖራሉ እንጂ ነብር አለ እንዴ ኢትዮጵያ ውስጥ? ነብር በመጋለቡ ማን እንዲፈራው ነው? በቅሎ፣ ፈረስ፣ አህያ በተቀመጠበት ሀገር ላይ ነብር የሚጋልበው ሲጀምር ማን አየው? ነብር ይፈራው የለም ማን አየው? ሐዲስ እንኳን እገሌ ከገሌ ሰማ በአንድ ዘመን ላይ ነበሩ ወይ? ከሌሉ ይሄ ነገር ውሸት ነው እንላለን አንልም? ነብር ሲጋልብ ማን ነው ያየው? ህዝባችንን እንደዚህ በቃ በ remote control ሲቆጣጠሩት ዝም ብላችሁ ታያላችሁ። ኑህ ደግሞ ዓለይሂ ሰላም፣ ያው የነቢያትን ታሪክ ነው እየጠቀስኩ የምሄደው። መከራ በዛበት፣ ህዝቦቹ አልቀበል አሉት። አላህ ምን አለ? ونوحا إذ نادى من قبل فاستجبنا له فنجيناه وأهله من الكرب العظيم። ኑህም ከዚያ በፊት ጌታውን በጠራ በለመነ በተማጸነ ጊዜ አስታውስ፣ ለእርሱም ጥሪውን ተቀበልነው፣ እርሱንም ቤተሰቦቹን ከከባድ ጭንቅ አዳንን ይላል። አዩብ ዓለይሂ ሰላም وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين فاستجبنا له فكشفنا ما به من ضر وآتيناه أهله ومثلهم معهم رحمة من عندنا وذكرى للعالمين። አዩብንም ጌታውን እኔ መከራ አገኘኝ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራ ጊዜ ለእርሱ ጥሪውን ተቀበልነዋል። ይሄ ሁሉ እኮ ዱዓ ነው። ስለ ዱዓ አይደል አርስቱ? አላህ ለኑህ ይሄው ለአዩብ ለአደም ለሁሉም መልእክተኞቹ መልስ ሰጥቷል። እኛ የመልእክተኞቹ ተከታዮች ነን አይደለንም? ልንለምን የሚገባው መልስ የሚሰጠውን ብቻ ነው። ከጉዳትም በእርሱ ላይ የነበረውን ሁሉ አስወገድን፣ ቤተሰቦቹንም ከእርሱም ጋር መሰላቸውን ከኛ ዘንድ ለችሎታና ለተገዢዎች ማስገንዘቢያ ለማስገንዘብ ሰጠናል። ዩኑስ ዓለይሂ ሰላም وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين። በሶስት ጨለማ ነው የተዋጠው። ማታ ነበር ወቅቱ። ከመርከብ ላይ ተወረወረ፣ ውሃ ተቀበለው። አንድ ጨለማ፣ ጨለማው ራሱ፣ ሁለት ባህር፣ ሁለት ጨለማ፣ ሶስተኛ አሳ ነባሪ ዋጠው። እሱ ያለበትን ሃል አላህ እንጂ ማንም አያውቅም። ከሶስት ጨለማ ውስጥ ሆኖ የተጣራው ጥሪ ከሰባት ሰማይ በላይ ተሰማ። ምክንያቱም ጌታችን አላህ ኢነሁ ሁወ ሰሚዑል በሲር፣ አላህ ማለት እኮ ሰሚ ሁሉን ነገር ይሰማል፣ አልበሲር ሁሉን ነገር ይመለከታል። ከሶስት ጨለማ ውስጥ أن لا إله إلا أنت سبحانك إني كنت من الظالمين ሲል አላህ ምን አለ? فاستجبنا له። የአሳውን ባለቤት ተቆጥቶ በሄደ ጊዜ አስታውስ፣ በእርሱም ላይ ፈጽሞ የማንፈርድበት መሆናችንን ጠረጠረ። አሳውም ዋጠው። በጨለማዎችም ውስጥ ሆኖ ካንተ በቀር በሐቅ የሚመለክ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮቹ ነበርኩኝ በማለት ተጣራ። ለእርሱም ጥሪውን ተቀበልነው፣ ከጭንቅም አዳንነው፣ እንደዚሁም ምእመናንን እናድናለን አለ። ዩኑስም ብቻ አይደለም፣ እመን እንዲያድን ከፈለግ እንደ ዩኑስ። የነ ዩኑስ አይነት እኮ መከራ ውስጥም እኮ አይደለም የገባ ነው እኛ ነው እንዴ? የረሱል ሰለላሁ ዐለይሂ ወሰለም አይነት መከራ ውስጥ እኮ አይደለም የገባ ነው። ለኖርማሉ ህይወታችን ምን ይደረጋል? ጠንቋይ ቤት ይኬዳል። እሺ ወደ ሴቶች ዱዓ ደግሞ እንምጣ። ስለ ነቢያት ነው አይደል ያየነው? የነቢያት አያት የሆነችው ሴት ምን አለች? إذ قالت امرأة عمران رب إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم። የኢምራን ባለቤት የመርየም እናት ማለት ነው። ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ብቻ በፍጹም የጠራ ሲሆን ስለት ገባሁ አለች። ከኔም ተቀበል አንተ ሰሚና አዋቂው ነህ ባለች ጊዜ አስታውስ። እሷ እንኳን በሆዷ ያለውን ስለት የገባችው ለማን? ለአላህ። ምን እንዲሆን ሚሳለውም ለማን ነው? ለአላህ ብለናል አይደል? እሱም በማገልገል ላይ እንዲውል ብላ ነበር የተሳለችው። ዛሬ ተመልከት፣ ሸሆች ሆይ ለሚቀጥለው ዓመት ልጅ ከወለድኩ የእናንተ ኻዲም እንዲሆን ነይቼዋለሁ ይባላል አይባልም? ውሸት ነው የዋሸሁት፣ ውሸት ነው የዋሸሁት ይላሉ አይሉም ሰዎች?
ከዛ አንተ እኮ የተወለድከው በሸህ እንትና በረካ ነው ይባላል። إنا لله وإنا إليه راجعون። 9 ወር ሙሉ የተንከባከበውን አላህ ውለታ ቢስ ሆነው ለዚህ ሙታን ምስጋናውን እንኳን አሳልፈው ሰጡ። ይሄው አላህ ምን አላት የመርየምን እናት? فلما وضعتها ስትወልዳት قالت رب ጌታዬ ሆይ አለች፣ إني وضعتها أنثى ሴት እኮ ሆነች አለች። እሷ የተመኘችው ወንድ ነበር። والله أعلم بما وضعت وليس الذكر كالأنثى አላህ ምን እንደወለደች ያውቃል። وإني አለች እሷ እኔ እኮ سميتها مريم መርየም ብያታለሁ አለች። وإني እኔ እኮ أعيذها بك ወደ አንተ አስጠጋታለሁ፣ በአንተ አስጠብቃታለሁ አለች። وذريتها እሷንም ዘሮቿንም አንተ እንድትጠብቅልኝ አስጠጋታለሁ። من الشيطان الرجيم ከአንተ እዝነት ከተባረረው ሰይጣን አንተ እንድትጠብቅልኝ እሷንም ዝርያዎቿንም አስጠጋታለሁ። رب العالمين ዱዓ ሰሚ ነው አልን አላልን? ነቢዩ صلى الله عليه وسلم ምን አሉ? ሁሉም የአደም ልጅ እዚህ ምድር ላይ ሲመጣ ሲወለድ የሚያለቅሰው ሸይጣን ስለሚቆነጥጠው ነው። እነዚህ ሁለቱ ሲቀሩ መርየምና ይኸው እናቷ ዱዓ አላረገችም። አየው፣ ይሄ በቃ የነቃ ያላረጀ ወዲያው ትኩስ fast ፈጣኑ ማለት ይሄ ነው። ፈጣኑ ማለት رب العالمين ነው። እነዚህ ጠንቋዮች አይደሉም። መርየምንም ልጇን ኢሳንም ከምን ጠበቃቸው? ከምን ጠበቃቸው? ከሸይጣን። ማን ባረገው ዱዓ? የኢሳ አያት የመርየም እናት እሷንም ዝርያዎቿንም ከተረገመው ሸይጣን ባንተ እጠበቃለሁ አለች። መልስ ሰጣት። ነቢዩ ሙሐመድ صلى الله عليه وسلم ደግሞ ብዙ ያሏቸው ዱዓዎች አሉ። ወደ እሳቸው ዱዓ ከመምጣታችን በፊት አንዳንድ ያላየናቸው ነቢያቶች አሉ። የእነሱን ዱዓ እንይ። ኑህ عليه السلام ከ950 ዓመት ትግል በኋላ ልጃቸው ቅድም ምናል ውሃ ወሰደው አልናር ጌታዬ ሆይ ልጄ ከኔ ነው ሲሉ አላህ መልስ ሰጣቸው። ልጅህ ካንተ አይደለም፣ የሚሰራው ስራ ጥሩ አልነበረም፣ ይልቁንስ አንተ የማታውቀውን ነገር አትጠይቅ ሲላቸው እሳቸው ምን የሚል መልስ ሰጡ? ኑህ عليه السلام ከ950 ዓመት መልካም ስራቸውም ጋር እቺን ስላላቸው ብቻ አላህ ምን አሉ? رب إني ጌታዬ ሆይ እኔ እኮ أعوذ بك ባንተ እጠበቃለሁ፣ أن أسألك አንተን ከመጠየቅ፣ ما ليس لي به علم በእርሱ ለእኔ እውቀት የሌለኝን ነገር አንተን ከመጠየቅ ባንተ እጠበቃለሁ። وإلا تغفر لي አንተ እኮ ባትምረኝ፣ وترحمني ባታዝንልኝ፣ أكن من الخاسرين ከከሳሪዎች እሆናለሁ አሉት። ስለ ልጅህ አትጠይቅ እሱ ስራው መጥፎ ነው ስላላቸው ብቻ ወዲያው ተናንሰው ደግሞ የአላህን ቁጣ እንዲህ ይሄን ያህል ይፈሩት ነበር። እኛ ዛሬ ወንጀል እየሰራንም ልባችን ተነፍቷል። 950 ዓመት ታግለው አንተ ባትምረኝ አንተ ባታዝንልኝ ከከሳሪዎች እሆናለሁ ይሉታል። انتبه انتبه፣ ንቃ ንቃ። የት ነው ያለነው? የአላህ ባሪያ አይናችን መቼ ነው እሱን ፈርታ እንባ ያነባችው? ሌላው ታስታውሳላችሁ የዩሱፍን ታሪክ عليه السلام። በህልም ተጀመረ፣ በፍቺው አለቀ። በዛ በህፃንነቱ በገዛ ወንድሞቹ ያ መከራ ወደቀበት፣ ትቦ ውስጥ ተወርውሮ ያን ሁሉ መከራ አልፎ አላህ አመቻችቶለት ሲያበቃ ምን አለ? فاطر السماوات والأرض። الله أكبر። فاطر السماوات والأرض የሰማያትና የምድር ፈጣሪ የሆንከው أنت وليي في الدنيا والآخرة፣ አንተ እኮ ነህ የኔ ወዳጅ በዱንያም በአኼራም የኔ ጠባቂ። እሱ ቢጠብቃቸው እንጂ በዛ ጨቅላነታቸው ጉድጓድ ውስጥ ተወርውረው አባት በዛ ያለቅሳል። ከትቦ ወጥተው ንጉስ መሆን ምን ማለት ነው? አላህ ሲፈልግ ካፈር ያነሳል። ይሄን ሁሉ አድርጎላቸው ምናሉ? أنت وليي في الدنيا والآخرة፣ አንተም በል ሌላ ረዳት የለህም፣ ሌላ ወዳጅ የለህም፣ አንተ ነህ የኔ ወዳጅና ረዳት ብለህ ለምነው። ጥያቄ የለኝ። ይሄን ሁሉ መከራ አልፈው እሳቸው የሚጠይቁትን እይ። توفني مسلما፣ ሙስሊም አድርገህ ግደለኝ፣ وألحقني بالصالحين፣ ከመልካሞቹም ከደጋጎቹም አስጠጋኝ። ዛሬ ለዱቄት ሲሉ ለዘይት ሲሉ ይህን ታላቅ እነ ዩሱፍ ሙስሊም አድርገህ ግደለኝ ያሉበትን ሃይማኖት ጥለው የሚወጡ ሰዎች አሉ የሉም? አሉ የሉም? እሰልምልሻለሁ እኮ አለኝ። አስረግዞ ያከፍራታል፣ ገና ሳያስገባት ልጆቿንም ያከፍርላታል። ይሄ ሁሉ ችግር የእስልምና ልቅናና ከምንም ነገር በላይ መሆኑን አለማወቅ ነው።
ለአላህ ያልተመነ ሲጀምር እሰልምልሻለሁ ሲላት ቃሉ ራሱ ይከረፋል አይከረፋም? ለሴት ሲባል ነው እንዴ የሚሰለመው? በዚህ እኮ ማወቅ ትችላለች። ጡቷን አይቶ እሰልምልሻለሁ ይላታል። ይህን ወዳቂ ጡቷን ማለት ነው። እሱም ሆን ብሎ ሊጥላት ነው። ለአንቺ አይደለም የሚሰለመው። ከተሰለመም أسلمت وجهي لله رب العالمين፣ ለዓለማቱ ጌታ ነበር የሚሰለመው። እንንቃ ያላህ ባሪያዎች። ኢሳ ፍጡር ነው። ኢሳን ሰው ጥቃት ሊያደርስበት ቢል ነው አይደለም። አላህ ሁሉን አሸናፊ ከጥቃት ሊከላከለው እንዲያደርግ ያደረገው አሳራጊውን ማምለክ ትተው አላህ ያሳረገውን ኢሳን ያመልካሉ። ያውም እሱን እኮ አይደለም የሚያመልኩት፣ በእሱ ስም ሰይጣንን ነው የሚያመልኩት። ኢሳማ አምልኩኝ አላለም። አሳዛኙ ለዱቄትና ለዘይት ብለው እነዚህ ሰዎች ጋር የሚሄዱት ናቸው። ይሄው ዩሱፍ አባቱ ነቢይ ያዕቆብ፣ አያቱ ነቢይ ኢስሐቅ፣ ቅድመ አያቱ ነቢይ ኸሊሉላህ ኢብራሂም። እንዲህ ከመሆኑ ጋር توفني مسلما፣ ሙስሊም አድርገህ ግደለኝ ይላል። ምን ያህሎቻችንን ይሄን ዱዓ ብለን የምናውቅ? 50 ሚሊዮን አለ፣ 40 ሚሊዮን አለ ተብሎ ይወራል አይደል? ሁሌ ዱንያ ነው የሚጠየቀው። አያሳዝንም? ለእኛ ያገራው ዱንያ ይለመናል አላህ። የሚለመነው ግን ስለምን ጉዳይ ነበር? ስለዚህ አሳሳቢ ስለ ትልቁ ስለ እስልምናችን ጉዳይ። ሙስሊም ሆኖ መሞት ሸረፍ ነው። አላህ ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ያለበት። ወደ ታላቁ ሰው እንምጣ። አልኸሊል ኢብራሂም ዓለይሂ ሰላም رب ጌታዬ ሆይ اجعل هذا البلد آمنا መካን ይቺን አገር ሰላም አርጋት አለ። ሰላም ከሌለ ሰላት የለም። ሰላም ከሌለ ዳዕዋ የለም። ሰላም ከሌለ ምንም ነገር የለም። ለሙስሊሙ ከምንም በላይ የሚጠቅመው ሰላም ነው። አላህ ሀገራችንን ሰላም ያርግልን። واجنبني ጠብቀኝ፣ وبني ልጆቼንም أن نعبد الأصنام ጣዖታትን ከማምለክ ከሽርክ ጠብቀን ይላል። አላህ ፍጹም ወዳጅ አድርጎ የያዘው። እኛስ ይዩልን ያለብን ይስሙልን ያለብን ሰዎች ለቀብር የሚሰግዱ ስንት ሰዎች አሉ። ከአላህ ውጭ የሚያመልኩ አሉ። ይሄው ታላላቅ ሰዎች ይሄን ዱዓ ይላሉ። ስለዚህ እኛ ምን በለው? አሁንም ቀጠለና ኢብራሂም ምን አለ? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታዬ ሆይ አድርገኝ እኔንም ዝርያዎቼንም ሰላት ከሚሰግዱና ሰላትን ከሚያቋቁሙ። ዛሬ ሰላት አይሰግድም ይባላል። ስሙ ማን ነው ስትል ሙሐመድ አብድራህማን፣ አብድልመናን፣ አሕመድ፣ ጀማል እስከ ሰባቱ ይጠራልሃል። ሰላት ማይሰግድ ማለት ነው። ለምንድን ነው ማትሰግደው መሆነህ ነው ስትለው ኢማን በልብ ነው። አላህ እንደናንተ ነገር አይለቃቅም። ኧረ ተው ወንድም ይሄ ነገር አይሆንህም፣ አታካብዱ። አላህ ገፉሩ ረሂም ነኝ ብሏል። ሸዲዱ ሊቃብ ነኝም ብሏል። ሸዲዱ ሊቃብ ነኝም ብሏል። አያያዘ የበረታ ነውም ብሏል። ረሱል ሰለላሁ ዐለይሂ ወሰለም በሰውየውና በሽርክ መካከል ሰላትን መተው ነው ብለዋል። እንዴት ነው ሰው ለአላህ ማይሰግደው? ቆይ እስቲ ነገሩ። የሚያስገርመው እግር ኳስ አለ የተባሉ ቀን 90 ደቂቃ ወንበር ሞልቷል ከተባሉም ችግር የለም ይቆማሉ ለኳስ። ከዛስ የዛሬው የጥሎ ማለፍ ነውና እኩል ለኩል ስለሆኑ 30 ደቂቃ ተጨምሯል። 30 ይቆማሉ ድጋሚ 120 እየተሰዳደቡ እየተበሻሸቁ ኧረ እናቱንስና ምናምን ሌላ የሚያስረግም ስራ እየሰሩ የሰው እናት እየሰደቡ ያንተው እየተባሉ የራሳቸውን እናት እያሰደቡ አንተ 120 ደቂቃ ትላለህ እንዴ? አንድ ሐሰና ጎሎ ጀሃነም እንደሚወረድ ተነግሮናል አልተነገረንም? አንድ ረሱል ሰለላሁ ዐለይሂ ወሰለም የአደም ልጅ ስለ አራት ነገር ሳይጠየቅ ታፋውን አያንቀሳቅስም አሉ። ከዚህ ውስጥ አንዱ ምንድን ነው? ጊዜውን በምን እንዳሳለፈው። ግማሹ ፊልም ያያል። እነዚህም የሰው ሰይጣኖች ሆን ብለው የኳሷንም ፕሮግራም የፊልሟንም ፕሮግራም የሚያደርጓት መቼ ነው? እይ መግሪብና ኢሻ የሚሰገድበት ሰዓት ላይ። የላቲን የምናምን ደግሞ ሲሆን 9 ሰዓት ከሌሊቱ አላህ የሚለመንበት ዋናው ሰዓት ላይ 9 ሰዓት ላይ ኳስ ያየ ወንድም ማለት ነው። ፈጅር الصلاة خير من النوم ሲባል ይመጣል እንዴ? ተፈጥሮ ራሱ እኮ ትናገራለች። ሰው ከተኛ ካልተኛ እንቅልፍ ይወስደዋል፣ ደክሞ ማለት ነው። በዛ በቁርጥ ሰዓት የቻምፒዮንስ ሊጉን ብርድ የለ ዝናብ የለ እዛ ሄዶ ያያል። الصلاة خير ሰላት እኮ በላጭ ነው፣ من النوم ከእንቅልፍ ተብሎ ያን ታላቅ ከሰላቶች ሁሉ ቁንጮ የሆነውን ፈጅር ራሳቸው ምን ብለው የተናገሩለትን ረሱል ሰለላሁ ዐለይሂ ወሰለም ስለ ፈርዱ አይደለም ማወራው የሱብህ ሱናው አሉ خير من الدنيا وما فيها አሉ። ዱንያና በውስጧ ከያዘችው ሁሉ በላጭ ነው አሉ። ዛሬ ግን አስገራሚው ምን እንደሆነ ልንገራችሁ። እሺ ተራውስ ህዝብ በኳስ ሰመጠን በል፣ ዑለማ ተብሎ ስለ ኳስ ሲጣራ ምን እንበለው? ዳኢ ተብሎ ስለ ኳስ ሲሰብክ ምን እንበለው? ነቢዩ ሰለላሁ ዐለይሂ ወሰለም ጊዜያችሁን ላጠፋችሁበት ትጠየቃላችሁ እያሉ ኳስ ጊዜ ማጥፊያ ነው አይደለም? እናንተው ንገሩኝ። ከኢማን የሚጨምረውን ንገሩኝ እስቲ። ኳስ ዱዓት ተብዬው ምን አለ? ፈረንጆች እንደሚሉት አለ ምስል ከንግግር በላይ ይገልጻል ብለዋል። እና ሰሞኑን አለ ተከታታይ መሆኑን ሲያሳየን፣ የኳስ ተከታታይ መሆኑን ዳኢ ተብዬው ሲያሳየን ሙሐመድ ሳላህ የሚባል international ተጫዋች ነው አለ። شوف international ዳኢዎች አሉ እነ ፈውዛንን ይመስል፣ እነሱን አይደለም ያስተዋውቃቸው። International እግር ኳስ ተጫዋች አለ። ጎል አገባና ሱጁድ ወረደ። አንድ ዳኢ ገቡና ታሊቅ አደረጉ። ይሄ ከ1000 ዳዕዋ ይበልጣል አሉ። إنا لله وإنا إليه راجعون። ከዚህ የበለጠ የሚያሳዝን ነገር የለም። ኳስ ከዳዕዋ በልጦ፣ ኳስ ከዳዕዋ በልጦ 1000 ዳዕዋ ተመልከት። አንድ ዳዕዋም አይደለም ያለው። እኛ እኮ ጴንጤዎች ካፊሮች እኮ ከሚበድሉን በላይ ዲን አፍራሾቻችን እኛ መሀል ናቸው። ይሄ ዲንን ማፍረስ ነው አይደለም? ህዝቡ ከዲን ርቆ አንድ ሙስሊም ተጫዋች ኳስ አግብቶ ሱጁድ ስለወረደ ከ1000 ዳዕዋ ይበልጣል ተባለ። ወላሂ ሰው መግሪብና ኢሻን የሚዘለው በኳስ የተነሳ ነው አይደለም? እስቲ እናንተ ንገሩኝ። ውሸት ነው የተናገርኩት? አብጄ ነው እንደዚህ ምለው? ተነክቶ ነው ጭንቅላቴ? አሞኝ ነው? እስቲ ውሰዱኝ ወደ ሐኪም ቤት አሞኝ ከሆነ። ዲን አፍራሾቻችን እኛ መሀል ናቸው። ዳዕዋን ታላቁን ጥሪ ከኳስ እኩል የሚያደርጉ አላህ ይምራቸው፣ ካልሆነ ወገባቸውን ይስበርልን። ربنا وتقبل دعائي፣ ጌታዬ ሆይ ዱዓዬንም ተቀበል አለ። አሁንም እዛው ربنا اغفر لي፣ ጌታዬ ሆይ ለእኔ ማረኝ አለ። ولوالدي፣ ቤተሰቦቻችን እኛ ላይ ታላቅ ባለውለታዎቻችን ናቸው። ለወላጆቻችንም ማር። وللمؤمنين፣ ለአማኞችም፣ يوم يقوم الحساب፣ ሰዎች በሚቀሰቀሱበት ቀን። አሁንም ታላቁ ሰው ኢብራሂም ምን አለ? ولا تخزني يوم يبعثون። ይህንንም ልናሐፍዝ ይገባናል። ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ። ዛሬማ ሸፍኖልናል። ዛሬ አዛኝ ነው፣ ብዙ የሸፈነልን አለ። ዛሬ እንደሸፈነልን ነገም እንዲሸፍንልን ولا تخزني يوم يبعثون። ከቻልን አረብኛውን ከነትርጉሙ፣ ካልቻል በአማርኛ ጌታዬ ሆይ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ። ነቢዩ ሰለላሁ ዐለይሂ ወሰለም ካደረጓቸው ዱዓዎች ውስጥ እናነሳለን። اللهم أصلح لي ديني الذي هو عصمة أمري፣ አላህ ሆይ ዲኔን አግራልኝ፣ የነገሬ ሁሉ መቋጫ እሱ ነውና። የነገራችን ሁሉ መቋጫ ዲናችን ነው አይደለም? አላህ የዲናችንን ጉዳይ ያግራልን። وأصلح لي دنياي التي فيها معاشي፣ ዱንያዬንም አግራልኝ እሷ ውስጥ ነውና ምኖረው። ዱንያም እኮ እየኖርንባት ነው፣ ያግራልን። وأصلح لي آخرتي التي فيها معادي፣ የአኼራዬንም ጉዳይ አሳካልኝ፣ አስተካክልልኝ። መመለሻዬ ደግሞ ወደ አኼራ ነው፣ ወደ እሱ ነው። واجعل الحياة زيادة لي في كل خير፣ እድሜን ደግሞ የኸይር ሁሉ መጨመሪያ የኸይር ሁሉ መስሪያ ያርግልኝ። واجعل الموت راحة لي من كل شر፣ ሞቴን ደግሞ ከሸር ሁሉ ምቆራረጥበት የሸሬ ማብቂያ ያደርግልኝ። ቀጠሉና አሁንም ያው እንግዲህ ከሳቸው የበለጠ ማን አላህን ያውቃል? اللهم إني አላህ ሆይ إني أسألك እኔ እኮ ጠይቀሃለሁ الهدى መመራትን፣ والتقى አንተን መፍራትን፣ والعفاف ጥብቅነትን፣ والغنى መብቃቃትን። ቀጠሉና ምን አሉት? اللهم رحمتك أرجو። ቅድምም ብለናል፣ ስምና ባህሪያቱን አላልን? اللهم አላህ ሆይ رحمتك أرجو እዝነትህን እከጅላለሁ። እንደው እንዴት ደስ ይላል! ያምራል አያምርም? ደስ እኮ ነው የሚለው። اللهم رحمتك أرجو እዝነትህን እኮ እከጅላለሁ አላህ። ይሄን ማለትና ለጠንቋይ ማለቅለቅ የተለያዩ ነገሮች ናቸው። ይሄ አንጀት አርስ ነው በዱንያ ላይ አንጀት አርስ። فلا تكلني እኔን እንዳትተወኝ፣ إلى نفسي ለነፍሴ እንዳትተወኝ፣ ነብስ በመጥፎ ነገር ነው አይደል የምታዘው? ለነብሴ እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን እኔን ለነብሴ እንዳትተወኝ፣ وأصلح لي شأني ሁለመናዬን ደግሞ አግራልኝ፣ كله ሁሉን፣ لا إله إلا أنت ከአንተ ውጭ እኮ በሐቅ የሚመለክ የለም። ሌላው ዛሬ ሰው ሁሉ ምን ይላል? አቦ ጨነቀኝ ይላል አይልም? ደበረኝ ይላል አይልም? ጭንቅልትና ድብርት ማራገፊያው ጫትም አይደለም፣ ሺሻም አይደለም፣ ሐሺሽም አይደለም፣ ሌላም አይደለም፣ ነሺዳም አይደለም፣ ዘፈንም አይደለም፣ መንዙማም አይደለም። ስማ ውዱ ሰው ምን አሉ? አንድ ባሪያ ጭንቀትና ሐዘን አያጋጥመውም አሉ። አላህንም እንዲህ ብሎ አይለምነውም አሉ። ምን ብሎ? اللهم አላህ ሆይ፣ إني عبدك እኔ ባሪያህ ነኝ፣ وابن عبدك የወንድ ባሪያህ ልጅ ነኝ፣ وابن أمتك የሴት ባሪያህ ልጅ ነኝ፣ ناصيتي بيدك ቅንጣጤ በእጅህ ነው፣ ماض في حكمك ፍርድህ በእኔ ላይ ተፈጻሚ ነው፣ عدل في قضاؤك ያንተ ፍርድ እኮ በእኔ ላይ ፍትሃዊ ነው፣ አታዳላልኝም፣ አታዳላብኝም። أسألك بكل اسم هو لك ለአንተ ባሉህ ስሞች በጠቅላላ እለምንሃለሁ። سميت به نفسك ነፍስህን በሰየምክበት፣ أو أنزلته في كتابك ወይንም ደግሞ በኪታቦችህ በመጽሐፍቶችህ ውስጥ ባወረድከው ስምህ፣ أو علمته أحدا من خلقك ወይንም ከፍጡራኖችህ ለአንዱ ባስተማርከው ስምህ እለምንሃለሁ። أو استأثرت به في علم الغيب عندك ወይንም አንተ ዘንድ በ علم الغيب በሩቁ ሚስጥርህ ደብቀህ በያዝከው ስምህ ይሁንብህ። ምን ለማድረግ? أن تجعل القرآن ربيع قلبي ቁርአንን የልቤ መርጊያ ታደርግልኝ ዘንድ፣ ونور صدري የልቤ ብርሃን ታደርግልኝ ዘንድ፣ وجلاء حزني የሐዘኔ ማስወገጃ ታደርግልኝ ዘንድ፣ وذهاب همي የትካዜ የጭንቀቴ ማስወገጃ ታደርግልኝ ዘንድ ብሎ አላህን አይለምነውም አሉ። እውነተኛው ነቢይ ምን አሉ? ቢያስወግድለት እንጂ አሉ። الله أكبر። ሌላ ውድ ዱዓ፣ ዱዓ አያልቅም። በነገራችን ላይ ሲጀምር እሳቸው ራሱ የመጨረሻ የህይወት እስትንፋሳቸው የወጣችው ዱዓ እያደረጉ ነው። ማን? ነቢዩ صلى الله عليه وسلم የአላህ ምርጥ ባሪያ። መፋቂያ ፋቁ ፋቁና اللهم في الرفيق الأعلى ብለውት ከእጃቸው ላይ መፋቂያ ወደቀ። አላህ ወይ اللهم في الرفيق الأعلى ከበላይኛዎቹ ከፊርደውስ ባለቤቶች አድርገኝ ብለው ከእጃቸው ላይ መፋቂያ ወደቀ። ማይሞት አንድ አላህ ነው፣ እሳቸው ሞቱ። فصلوات الله عليه وسلامه። ስለዚህ እኛ ምን እንበል? እሳቸው ነው ይሄንንም ያሉልን። እኛ ምን በለው? اللهم አላህ ሆይ أحسن عاقبتنا መጨረሻችንን አሳምርልን፣ في الأمور كلها በነገሩ ሁሉ ላይ፣ وأجرنا ጠብቀን፣ من خزي الدنيا وعذاب الآخرة በዱንያም ከመቀጣት በአኼራም ቅጣት ከእሳት ጠብቀን። اللهم إني አሁንም እሳቸው ለመኑት። አላህ ሆይ እኔ أسألك እለምንሃለሁ فعل الخيرات መልካም ስራዎችን ማብዛት መስራት፣ وترك المنكرات መጥፎ ወንጀሎችን መራቅ፣ ወንጀሎችን በጠቅላላ መራቅ፣ وحب المساكين ምስኪኖችን መውደድ እንድትሰጠኝ፣ وأن تغفر لي እንድትምረኝ፣ وترحمني እንድታዝንልኝ፣ وإذا أردت በፈለክ ጊዜ በሻህ ጊዜ فتنة ፈተናን قوم ሰዎችን መፈተን በፈለክ ጊዜ فتوفني እኔን ግደለኝ፣ غير مفتون ሳትፈትን ግደለኝ። ታላቅ ዱዓ ነው አይደለም? ፊትና ነው አይደለም? ስንቱን ሰው ያወናበደው። ስለዚህ አላህ ሰዎችን መፈተን ሲፈልግ እኛን ሳይፈትን ይውሰደን። وأسألك حبك ጌታዬ ሆይ እለምንሃለሁ ያንተን ውዴታ። የእሱ ውዴታ ያላቸው ሰዎች ከስራው አይከስሩም። ጀነት ውስጥ የሚበላ አለ፣ የሚጠጣ አለ፣ ብዙ ጸጋ እንዳለ ተነግሮናል። አላህ ራሱ ግን ምን አለ? ከዚህ ሁሉ በላጩ ورضوان من الله أكبر። اللهم إنا نسألك حبك። ከዚህ ሁሉ በላጭ ከምትበሉት ከምትጠጡት፣ ጀነት ውስጥ ከምታዩት ጸጋ ሁሉ በላይ የኔ ውዴታ ነው አለ። ورضوان ውዴታው من الله ከአላህ የሆነው الأكبر ታላቁ እሱ ነው አለ ከሁሉም በላይ። ስለዚህ ይኸው وأسألك حبك ውዴታህን እጠይቅሃለሁ። وحب من يحبك አንተን የሚወዱህን ሰዎች ውዴታ ይጠይቅሃለሁ። وحب عمل يقربني إلى حبك ከስራ ደግሞ ወደ አንተ ውዴታ የሚያቃርበኝ የሆነውን እንድትሰጠኝ እለምንሃለሁ። ሌላው አላሁ ስብሓነሁ ወተዓላ በእነዚህ ታላላቅ ስሞቹ ሲለመን መልስ ይሰጣል ተብሏል። አልሐዩ አልቀዩም በተባሉት ማለት ነው። ዱዓ ላይ መጥቷል። اللهم إني አላህ ሆይ እኔ أسألك يا الله አላህ ሆይ እለምንሃለሁ፣ بأنك አንተ በመሆንህ፣ الواحد الأحد አንድና ብቸኛ የሆንክ በመሆንህ፣ الصمد የሁሉ መጠጊያ በመሆንህ፣ الذي لم يلد ولم يولد ያልወለድክና ያልተወለድክ በመሆንህ፣ ولم يكن له كفوا أحد ላንተ እኮ ቢጤ የለህም። ይሄንን እመሰክራለሁ አንድም እንደሌለ ከአንተ ጋር ቢጤ። أن تغفر لي ለእኔ እንድትምረኝ፣ ذنوبي ወንጀሌን፣ إنك አንተ እኮ أنت الغفور الرحيم አንተ ነህ መሐሪና አዛኙ። اللهم إني أسألك بأن لك الحمد አላህ ሆይ እኔ እለምንሃለሁ፣ بأن لك الحمد ምስጋና ሁሉ ላንተ በመሆኑ፣ لا إله إلا أنت ካንተ ውጭ በሐቅ የሚመለክ የለም፣ وحدك لا شريك لك በብቸኝነት ላንተ ማጋር የለህም፣ المنان ሰጪ ለጋሽ የሆንከው፣ يا بديع السماوات والأرض ያለ አምሳያ ሰማይና ምድርን የፈጠልክ፣ يا ذا الجلال والإكرام የልቅናና የችሮታ ባለቤት የሆንከው፣ يا حي يا قيوم አንተ ሕያው የሆንከው በራስህ የተብቃቃ ፍጡራንን ሁሉ የምታብቃቃ። ምንድን ነው የተፈለገበት ይሄ ሁሉ? አላህን ማወደስ። إني أسألك እኔ እኮ ለምንሃለው፣ الجنة ጀነትን፣ وأعوذ بك በአንተ እኮ ደግሞ እጠበቃለሁ፣ من النار ከእሳት። በዚች ዱዓ ቆማለሁ። اللهم إني أسألك አላህ ሆይ ለምንሃለሁ፣ بأني እኔ በመሆኔ ወይም በማለቴ በመመስከሬ፣ أشهد መሰክራለሁ፣ أنك አንተ እኮ أنت الله አላህ ነህ፣ لا إله إلا أنت ካንተ ውጭ በሐቅ የሚመለክ የለም፣ الأحد ብቸኛ ነህ አንድ ነህ፣ الصمد የሁሉ መጠጊያ ነህ፣ الذي لم يلد አልተወለድክም፣ ولم يولد ያልወለድክ ነህ፣ ولم يكن له كفوا أحد ላንተም ደግሞ አንድም ቢጤ የለህም የሚለውን በመመስከሬ እለምንሃለው። ይሄ እንግዲህ እስካሁን ያየነው የሙወሂዶች ዱዓ ነው። አላህን በብቸኝነት የሚጣሩ ቢጣሩ የማያፍሩ ሰዎች ዱዓ ነው። እነማን ናቸው ከአላህ ውጭ ምን እያሉ የሚለምኑት ማለት ነው? ስማ፣ አላህ ከነሱ ሸር ይጠብቀን። በዝቶብኛልና አያሌ ነገር። ተመልከት፣ አላህ ከኑህ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ ድረስ ቢሰጠን ያላለቀበትን ትተው ምን ይሉታል? በዝቶብኛልና አያሌ ነገር፣ ብዙ ነው የኔ ነገር፣ አቤት ብዬ ልጩህ እባሮቹ በር፣ ለባሪያዎቹ ለአላህ ባሪያዎች አቤት ብዬ ልጩህባችሁ፣ ቀልቤን ወደሳቸው አድርጌ ሰንዘር፣ አቤት ጮህኩባችሁ ጌቶቼ ዱስቱር፣ እጅ እግር ሰጥቼ እናንተ ሸሆች ጌታዎቼ ናችሁ፣ ተዋረድኩላችሁ፣ እጅ ሰጠኋችሁ። ከሙስጠፋ ይዤ ከነቢዩ ሰለላሁ ዐለይሂ ወሰለም እስከ አቡል በሸር እስከ አደም ድረስ ያላችሁ መልስ ስጡኝ አለ። አንቢያም ሙርሰልም አንድ እንኳን ሳይቀር አለ። አደለም ለዚህ ሰውዬ የሚፈልገውን ሊሰጡት ቀርቶ ማለት ነው። እኛ በመልካም ነው የምናውቃቸው እነ ነቢዩ ሰለላሁ ዐለይሂ ወሰለም፣ እነ ኢብራሂምን፣ ሁሉንም ነቢያት እነ አደምን ዐለይሂ ሰላም ከጅብሪል ጋር ሆነው ሚካኤልን አግዘን ብለው እነ መለከል መውትን ሁሉን ጨምረው በጥሩ የምናውቃቸው እንኳን ዝንብ መፍጠር አይችሉም። አደለም በመጥፎ የምናውቃቸው፣ አደለም ጠንቋዮቹ ታላላቆቹ እነ ጅብሪል እንኳን መፍጠር አይችሉም። አላሁ ኻሊቁ ኩል ሸይ፣ አላህ እኮ ማለት የሁሉ ፈጣሪ ነው። እሱ ብቻ ነው የሁሉ ፈጣሪ። አንዱ ምን አለችን ትምህርት ሳስተምር፣ እንዲህ አይነት ትምህርት ሳስተምር፣ አታፍርም? በተውሂድ ስም ጅብሪልና ሚካኤልን ትሳደባለህ። ሙስሊም ሆኖ ደግሞ እንደዚህ ማለቱ አይገርም። ጅብሪል ሊመለክ አይገባውም ነሷራዎች ያመልኩታል ብዬ ያው እንደተለመደው ብንወዳቸው ትክክለኛ ደረጃቸው ላይ ነው አይደል የምናስቀምጣቸው። እነ ጅብሪልን ትሳደበ ታጣጥሏቸዋላችሁ ያሉ የነቢዩም ሰለላሁ ዐለይሂ ወሰለም አምላኪዎች እሳቸው ሳይፈልጉ ማለት ነው። አታምልኳቸው፣ እሳቸው ልጅም አይሰጡም፣ ለእሳቸውም ልጅ የሰጣቸው አላህ ነው። ስድስት ልጆቻቸውን በሕይወት እያሉ የወሰደባቸው አላህ ነው ስትለው አንተ የነቢዩ ጠላት ይላሉ አይሉ? ይላሉ አይሉ? የነቢዩን ዲን እየናዱ ማለት ነው። በዘመን ያላችሁ ይላሉ። ደግሞ ሌላው የሽርክ ዱዓቸው ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀረ ሽሊላህ ጌቶቼ አርሂቡ ዱስቱር ኑልኝ እያላቸው ነው። መገን ብያለሁ መቼም ያለ እናንተ ሁሉም አያምርም፣ በእናንተ የሸሸ ምንም አያፍርም። ቅድም ነቢያቱ ጠቅላላ በአላህ ነው አይደል የሸሹት የተጠጉት? መጠጊያችን መመኪያችን አንተ ነህ እያሉት እዚህ ወደ ማን ይጠጋሉ? በእናንተ የሸሸ ምንም አያፍርም፣ ጌቶቼ አትለፉኝ እያለፉ አስቸገሩት።
ማለፍ ነው ስራቸው። መች ለራሳቸው ይመልካሉና፣ መች ለራሳቸው አላቸው አይደለም ለሰው ሊሰጡ። አደቤም ባያምር፣ አዎ ይሄማ አደበ ቢስ እኮ ነው። አላህን ትቶ ሌላ የሚጠራ አደብ የለውም። ምኑን አደበኛ ነው? አኽላቅ ይባላል ዘንድሮ። ሽርክ የሚሰራው አያፍርም። ስለ ተውሂድ ስታስተምር አኽላቅ ይኑርህ ይለዋል። አኽላቅ በሁለት ይከፈላል። አኽላቅ ማአል ኻሊቅ፣ አኽላቅ ማአል ኸልቅ። ከፈጣሪያችን ጋር አኽላቅ ሊኖረን ይገባል። እሱም በብቸኝነት በማምለክ በእሱ ላይ ማንንም አለማጋራት። ከፍጡራን ጋርም ልክ እንደዚሁ መልካም አኽላቅ ሊኖረን ይገባል። ከፈጣሪ ጋር አኽላቅ ያበላሹትን ሰዎች አኽላቅ አላቸው ይሏቸዋል። አያፍሩም። ከፈጣሪ ጋር አኽላቃቸውን ያበላሹ ሰዎች አላህ በብቸኝነት ይመለክ ስትል ምን ይለዋል? አኽላቅ ይኑርህ ይለዋል። አደበቢስ ቡልሃ እንደኔ ቢኖር ባሪያ ሲባል ማጥፋት እለት ነው ድር ያዝልኝ ያላህን ሙሉ ለሙሉ አሳልፎ ሲሰጣቸው ለናንተ ይገባል ያጠፋን መማር። በአማርኛ እኮ ነው ያለው። አረብኛውን ተርጉሜበትም እኮ አይደለም። እንዲህ አይነት ሽርክ የሚናገሩ ሰዎች አሳዝኖ የሚያሳዝነው ምን እንደሆነ ታውቃላችሁ? የመንዙማው ንጉስ ይባላል። የሽርኩን ንጉስ ማለት ነው። እንደሳቸው ያለ በድምፁ እስልምናን ያገለገለ የለም ይባላል። ሽርክን አገልግሎ ሲያበቃ አያችሁት አይደል? ሽርኩ ተውሂድ፣ ተውሂዱ ሽርክ የሆነበት ዘመን ላይ ነው ያለነው። ቢድዓው ሱና፣ ሱናው ቢድዓ የሆነበት ዘመን ላይ ነው ያለነው። እንዲህ አይነቱን ሽርክ ለኡመተል ኢስላም በረመዳን እያወጣ ሚግታቸውን ሰው መጥላት ያቃታቸው ብዙ ሰዎች አሉ። ግን እኛን የሚጠሉ አሉ የሉም? እነዚህ የኢትዮጵያ ሙስሊም ጠላቶች ይባላል። ይኸው የኢትዮጵያ ሙስሊም ጠላት አቅፈው ይዘውት ማለት ነው። ሲያገኙት እንዲህ አይነቱን ሰው አቅፈው ይስሙታል። ወላሂ እርሶ እኮ ለኢትዮጵያ ሙስሊም ትልቅ ውለታ ከዋሉት ውስጥ እኮ ኖት ይሉታል። ይሄን ሽርክ ለኡመተል ኢስላም የሚያጠጣውን ሰው ማለት ነው። ቆይ በሽርክነቱ ተስማምተናል አልተስማማንም? እያስረገጥኩ ነው መሄድ ያለብኝ። ወጥቶ ከመጨቃጨቅ እዚሁ ይሄ ሽርክ ለመሆኑ ተማምነናል አልተማመንም? አደምን የማረው ማን ነው? አላህ። ማረኝ በሉኝ እምራለሁ ያለው ማን ነው? አላህ። ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ወንጀልን ማን ነው የሚምረው ብሎ የነገረንና ጥያቄ ያቀረበልን አላህ። ይሄው ማሩን ለእናንተ ይገባል ያጠፋን መማር ይላቸዋል። ስለዚህ ትልቁ ኃላፊነት ያለው ዲንን የሚያውቁ ሰዎች ላይ ነው። ወላሂ የኢትዮጵያ ሙስሊም አሁን ከድሮ ጋር ሲተያይ ተምሯል አልተማረም? እስቲ እናንተው ንገሩ። መማር ችግር ሆኗል እንዴ በእኛ ላይ? አሁን ዶክተሮች አሉ፣ ፕሮፌሰሮች አሉ፣ ስፔሻሊስቶች አሉ፣ ኢንጂነሮች አሉ። ካለንበት መከራ ግን ፈጠጥ ማለት አልቻለም። ለምን? ነቢያት 124 ሺህ ሳይለዩ ሳይካለፉ ቀጥ ብለው ዳዕዋ ያደረጉበት አርዕስት መስጂድ ውስጥ አይወራም። የት ነው የሚወራው? በለኛ በማይክሮፎንም ወደ ውጭ አይወራም። ፍቃድ እንዳይሰጠው ቤት ሆነህ እንድታወራ። ስለምን ይወራል? አንድ ሴት ነበረች፣ ሁሌ የሚወራው መስጂድ ውስጥ፣ ድመቷን በገመድ አስራ ወይ ያለቀቀቻት ወይ ያላበላቻት ጀሃነም ገባች። ጥሩ፣ እኛ የነብዩ ሐዲስ ነው አንክድም። እቺ ሴት ዘላለም ዓለሟን ነው ጀሃነም የምትገባው ወይንስ ድመቷን ያሰረችበትን ቀድር? ይህንን መልስ። መቼም ሞኝ አይደለሁም። የከተማ ሰው ተብዬዎቹ ሊያጃጅሉን ሞኝህን ፈልግ። ዘላለም ዓለም አበደን ኻሊዲነ ፊሃ፣ ዘላለም ዓለማቸውን ከጀሃነም አይወጡም የተባለውን ሽርክ ግን አይነገርም። ቆይ ምን አደረገችና ነው ያቺ ድመቷን ያሰረችው ሴትዮ ሁሌ ስለ እሷ ኹጥባ የሚደረገው? አንድ ሴት ነበረች፣ ዝሙተኛ ነበረች፣ የበኒ እስራኤል። እሺ፣ ለውሻው በጫማዋ ውሃ ሰጠችው እና ዘላለም ዓለም ጀነት የሚያስገባው ተውሂድ ለምን አይነገርም? ወንጀሎችን ሁሉ የሚያብሰው፣ ሁሉም ዝሙት ሰሪ በጫማው ውሃ ቢያጠጣ ጀነት ይገባል ማለት ነው። ምንድን ነው ለህዝቡ ዳዕዋ የሚያደርገው? ዘላለም ጀነት የሚያስገባን አይነገርም። ዘላለም እሳት የሚያስገባን አይነገርም። ሰደቃ እኮ ልዩ አጅር አለው። ጥሩ፣ ስትገናኙ ሰላም መባባል ትልቅ አጅር አለው። አላህ ያስረዳል። መስጂድ የገነባ አላህ በጀነት ላይ ቤት ይገነባለታል። አቂዳ ገንባ መጀመሪያ። መስጂድ ሲፈርስ ውይ ይባላል፣ ይባላል አይባል? ቪኦኤ ይዘግብልን፣ ኢሳት ይዘግብልን፣ ቢቢኤን ይዘግብልን። አቂዳ ሲበላሽ ግን አይዘገብም።
አቂዳ ሲፈርስ አይዘገብም። አብሬት የሚባል መውሊድ አለ እዚህ ሀገራችን ላይ፣ ቀብር አምልኮ። የሆነ ሰው ሄደ ሊያከብር፣ መኪና ተገልብጦ ሞተ። መሀል ላይ ያለ ይቀበር ይመለስ ሲባል አይ ለአብሬት ነይቶ ነው የወጣው፣ አብሬት ነው መቀበር ያለበት አሉ። እቺ ቢቢኤን አልዘገባት። ለምን ለምን? ዘላለም ጀሃነም የሚያስገባን ጉዳይ አይነገርም። አቂዳችን ሲፈርስ አይነገርም በሁሉ ሚዲያዎች። መስጊድ ሲፈርስ ይነገራል። መስጂድ መፍረሱን እየደገፍኩ አይደለም፣ ሳያሳስበኝ ቀርቶ አይደለም። እይ በየመስጂዱ በጣም የሚያሳስባቸው ምንድን ነው? ይሄ እቺ በአሉሚኒየም ነው መዘጋት ያለባት። አምፖሉ በጣም ያማረ መሆን አለበት። إنما يعمر مساجد الله። እስቲ እናንተ ጨርሱልኝ። من آمن بالله፣ የአላህን መስጂዶች የሚያሳምሩት በአላህ ያመኑ ሰዎች ናቸዋል። አስገራሚው አንድ ሁለት 10 20 አይደለም 50 ሚሊዮን ምናምን አውጥቶ መስጂድ ተሰራ ይባልና የሽርክ መደለቂያ ነው። መውሊድ እናውጣበት ይባላል። መገነቢ የሁሉ ቀላቢ አጨብጭቡ እንጂ ሞቅ አድርጉት እንጂ አላሸቃችሁም እንደ ይባላል። በእሳት እኮ የሚያሳሽቅ ነገር፣ እሳት እኮ የሚያስደስት ነገር አይደለም ነው እንዴ? አስገራሚው ምን ይላሉ? ተስማምተናል፣ ኧረ እኛ ችግር የለብንም አንድ ነን አሉ። ኢኽዋኖች ኮምቦልቻ ላይ ሰሞኑ ተገረፏ። ምን አድርገው መንግስት መስጂዳችሁን ልመልስላችሁ ሲላቸው አይ እኛ አንድ ነን አሉ። አህባሾቹ ምን አሉ? እነዚህ ካፊሮች ናቸው፣ እኛ አንድ አይደለንም አሉ። ሰለፊዮቹ ይሻሉናል፣ በግልጽ ከኛ ጋር የሚቃወሙት ፍቃድ ይዘዋል። አንዴ ምንም ማድረግ አንችልም፣ ፍቃዳቸውን አላህ ያስነጥቃቸው እንጂ የምንለው በግልጽ ነው የሚንቀሳቀሱት አሉ። ኢኽዋኖቹ ምን አሏቸው? ውሸታቸውን፣ ካፊሮች ናቸው፣ ከኛ ውጭ ያለ ካፊር ነው፣ አንድ አይደለንም አሉ። እንገባለን አሉ። መብራት ጠፋ፣ በድንጋይ ተጫረሱ። ይሄ የዱንያ ቅጣታቸው ነው። አላህ ከአርሽ በላይ ነው ሚልና ኢማን ማለት ነው። ኢማን ነው አይደለም? ይሄ ነው እኮ። ውዱ ነቢይ ምን አሉ? ነፃ ላውጣት ሲል አምጣት አሉት። የሴት ባሪያው አላህ የት ነው ያለው አሏት። ከአርሽ በላይ ከፍጡራን ሁሉ በላይ። እኔ ማን ነኝ? እርሶማ የአላህ መልእክተኛ ኖት፣ ነፃ አውጣት አማኝ ናት አሉ። ይሄን ጉዳይ ምን ይላሉ ኢኽዋኖች? እኛ ችግር የለብንም፣ ከላይ ሆነ ከታች ሆነ እኛ የኢትዮጵያ ሙስሊሞች ስንት የሚያሳስበን ነገር አለና you see you see ምናምን ይላሉ። ይኸው አሳየልኛ በድንጋይ አህባሽ ቀመስ። በአቂዳ የምትጫወት አጭበርባሪ ጠቅላላ። ሰዎች አቂዳቸው ካልተስተካከለ የእሳት ናቸው። የእውነት ካዘንላቸው ከእሳት እናድናቸው። ቆይ በእሳት ምኑ ነው የሚቀለደው? እስቲ እናንተ ንገሩ። አላህ በደልናሁም ጁሉደን ብሏል አላለም? አቃጥሎኝ በቃ ይበቃኛል እንዳትል ስጋ ሲሞዠለቅ ሌላ ስጋ ይተካል አላህ። አሁንም እንዲያም ፍትሃዊ ነዋ። ገርሞ እኮ የሚገርመው ትላንት መውሊድን ቢድዓ ነው ያለ ሰው ዛሬ የመውሊድ እንጨት ፈላጭ ሆኖ መቅረቱ እንደው إنا لله وإنا إليه راجعون። አላህ ሆይ እንዲህ አይነት ፈተና አታምጣ፣ ከፈተና ጠብቀን፣ ባሪያዎችህን በምትፈትን ጊዜ ውሰደን ቀድመን። መውሊድ ቢድዓ ነው ያለ ሰው ዛሬ የመውሊድ እንጨት ፈላጭ ሲሆን እንደው ያሳዝናል አያሳዝንም? ድንቄም እውቀት ደግሞ ስታድጉ ዛሬ ቺ ቅርጣስ ሁለት ኪታብ ሶስት ኪታብ ቀርታችሁ እንጂ እውቀታችሁ ሲሰፋ ይገባችኋል ይሉናል። ወላሂ ነዓም እውቀት ሰፊ ነው። እነሱ እንደሚሉት ግን ቢድዓና ሽርክን የሚያስተናግድ እውቀት አይደለም። እውቀት ማለት እውቀት የሰፋውን ያህል ቢሰፋ ሽርክን ተውሂድ ማዕዘን ውስጥ አያስገባው፣ ቢድዓን የሱና ማዕዘን ውስጥ አያስገባው። እንዲያው በወንጀላቸው የተነሳ በጥመት ጎርምሰው እንጂ ማለት ነው እውቀት አውቀው አይደለም፣ በመውሊድ ስም ነው አይደለም። ካላህ ሌላ የሚታረደው ለአረፋ የማይታረደው ጎጃም ላይ ለአረፋ ጎጃም ድፍን ጎጃም ላይ ለአረፋ ግመል የሚያርዳለ? ጎጃሜዎች ንገሩኝ እስቲ። እኔ አዲስ አበባ ሰው ነኝ። ጎጃሜዎች እናንተ ንገሩኝ ደግሞ እንዳልዘላብድ። ለአረፋ ለታላቁ በዓል ኢብራሂም ልጁ መስዋዕት ሊያደርግበት ለነበረው ግመል የሚያርዳለ? የለም። ለመውሊድ ያርዳሉ ዳንግላ ላይ አንድ አይደለም ከአንድ በላይ። የጥመታቸው ድክ እዚህ ደርሷል። እውነተኛውን ወደ አላህ የምንቃረብበትን በዓል አላህ ያዘዘውን አያርዱበትም። ያልታዘዝነውን ከአላህ ውጭ የሚታመጽበትን ደግሞ ግመል ያርዱለታል። አማናችን እንወጣ። ወላሂ አምናም ብዬ ነበር፣ ላንደርስ እንችላለን ብዬ ነበር። ይኸው አላህ አደረሰን። ግን እንደርሳለን ማለት አይደለም። ነገቺ ተናጋሪ ምላስ ትያዛለች፣ እንሞታለን። ሁላችንም ሞተን አልዋሂዱ አልአሐድ አልሐዩ አልቀዩም ብቻውን ይቀራል። ቀስቅሶ ለእያንዳንዳችን ሂሳባችንን ይሰጠናል። ለተራ ነገር አይደለም እዚህ ዱንያ ላይ የመጣ ነው፣ እንጠየቃለን። ተውሂድ ብቸኛው ሀብታችን፣ ብቸኛው ሀብታችን፣ ቀብር የምንገባበት፣ ቀብርን ነጃ የምንወጣበት፣ ስንቀሰቀስ የማናፍርበት። እባካችሁን ተውሂድን እንማር፣ ተውሂድን እናስተምር። አንከስርም፣ ለድል እንበቃለን። የትኛውንም መንገድ ብትሄድ አላህ ቃል ገብቷል ውርደትን እንጂ ምንም እንደማታመጣ። ተውሂድን ግን ከያዝክ አንተ የአላህ ባሪያ ሆይ ادخلوها بسلام ከመባል በላይ ምን ትፈልጋለህ? መላኢካ ቆሞ አላህ ከነሱ ያርገን እንጂ፣ ከጀነት ሰዎች ያርገን እንጂ፣ ሰው ሁሉ በተሸበረበት ቀን እያስተናበሩ የአላህ መላኢካዎች ادخلوها ግቧት። በምን ተጨንቃችሁ አስባችሁ ፈርታችሁ لا بسلام፣ በሰላም ግቧት። እችን የሚገቧት የተውሂድ ሰዎች ናቸው። እና ተውሂድ የሚበላ የሚጠጣም አይደለም። ተምረን የምናውቀው ነገር የሆነ ግዑዝ ነገር አይደለም። ባወቅከው ቁጥር የሚጣፍጥ፣ ህይወትህ የሚያስተካክል፣ ከማንም ባርነት አውጥቶ ለሚገባህ የአንድ አላህ ባሪያ ብቻ የሚያደርግ ነገር ነው። አደራችሁን፣ ብቸኛ አደራ ተውሂድ ነው። ተውሂዱ የተሟላ ሰው ሀታ ቢቀጣ የወንጀሉን ልክ እንጂ የሚቀጣው ዘላለም ዓለሙን እሳት አይገባም። ሲፈልግ ደግሞ አላህ ምሮ ጀነት ያስገባዋል። አላህ ጀነት ከሚገቡት ሰዎች ያደርገን። አላሁ ስብሓነሁ ወተዓላ የኢኽላስ ባለቤቶች ያደርገን። መጨረሻችንን ያሳምርልን። የነቢዩን ዲን አሳማሪዎች እንጂ አበላሾች አያደርገን። ከሸር ይጠብቀን። ነብስን ከማምለክ ይጠብቀን። ከቢድአ ሰዎችና ከቢድአ፣ ከሽርክ ሰዎችና ከሽርክ አላህ ተንኮላቸውን የያዝልን። አላሁ ስብሓነሁ ወተዓላ በዚች የተባረከች ሰሃባዎች በተሰደዱባት የተውሂድ አገር ላይ ድጋሚ የተውሂድን ባንዲራ ይትከልልን። ሽርክ ይዋረድ፣ ተውሂድ ይንገስ። ሱና የበላይ ይሁን፣ ቢድአን አላህ ያዋርድልን። በስምና በባህሪያቱ ለምነዋለሁ። ወላሂ ቢቻል በእኛ ህይወት፣ ባይቻል እኛ ሞተንም ግን ጥርጥር የለውም ተውሂድ የበላይ ነው። ዛሬም የበላይ ነው። ዛሬም የበላይ ነው። መጅሊስ መያዝ አይደለም የበላይ መሆን፣ ዛሬም የበላይ ነው። አንድ አላህን የያዘ ሁሌም የበላይ ስለሆነ ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون። ድል ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች ነው። እናውቃለን። በየገጠሩ በተውሂድ ምክንያት የሚሰቃዩ ወንድሞች አሉ። እንዳይጠራጠሩ፣ ተውሂዱን ስላልቻሉት ነው የተውሂድ ጠላቶች የሚያሰቃዩቸው። ተውሂድ የበላይ ስለሆነባቸው የተውሂድን ሰዎች ይነካሉ። اصبروا إن شاء الله تعالى። ድል የአህለ ሱና ነው። ድል የሰለፍዮች ነው። ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ውጭ የሄደ በጠቅላላ በግብፅ እንዳየነው፣ በሌላ ቦታ እንዳየነው ውርደቱን ይቀምሳታል። ይስተካከሉ፣ ይመለሱ። አላህ በዚህ መንገድ ላይ ያጽናን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።